የቃል ገጽ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ የኔን ምርጥ 10 ሀገርኛ ተከታታይ ድራማዎችን እነግራችኋለሁ። ቀጥታ ወደ ቪዲዮ እንሂድ። ወደ እኔ ምርጥ 10 ሀገርኛ ተከታታይ ድራማዎች ሳልፍ በመጀመሪያነት የምናገኘው ትርታ የተሰኘ በፋና ቲቪ ሲተላለፍ የነበረ ተከታታይ ድራማ ነው። ትርታ እንግዲህ በጣም የምወደው suspense ይዘት ያለው ድራማ ነበረ። የድራማው production የተሰራው በክላስ አክት ፕሮዳክሽን ነው። የድራማው creator ደግሞ ሶፎንያስ ታደሰ ይባላል። ጸሐፊው ደግሞ ኤፍሬም ምትኩ ይባላል። እዚህ ድራማ ላይ ደግሞ በ cinematography ወይም በ director photography የተሳተፈው ደግሞ እዮብ ፈጠነ ይባላል። የዚህ ምርጥ ድራማ ደግሞ ዳይሬክተር ልዑል ተፈሪ ይባላል። ድራማው እንግዲህ አላለቀም። ከፋና ቲቪ ጋር በነበረው አለመግባባት ድራማው ሊቀጥል አልቻለም። ነገር ግን እስከ ዛሬ ካየኋቸው ኢትዮጵያ ውስጥ ከተሰሩ ድራማዎች የኔ ምርጥ ድራማ ከምለው ውስጥ ትርታ አንዱ ነው። ድራማው ሳያልቅ ግን እንዴት ያንተ ምርጥ ድራማ ሊሆን ይችላል የምትሉ ከሆነ ፊልሙ አጀማመሩ፣ የታሪኩ አካሄድ፣ directing ኡ፣ cinematography ው፣ casting ኡ፣ ፊልሙን ለመስራት የተሞከረበት ርቀት በጣም የሚደንቅ ነው። ድራማው ደግሞ አልቆ ብናየው ኖሮ የተሻለ ነበረ። ነገር ግን መጀመራቸው ድራማውን እስከዚህ ድረስ ማስኬዳቸው ራሱ በደንብ appreciate ሊደረጉ ያስፈልጋል። እንግዲህ ኢትዮጵያ ውስጥ ድራማ ለመስራት ሲታሰብ ፕሮዲሰሩ ራሱ ነው ከኪሱ ነው ገንዘቡን የሚያወጣው። ድራማው ከተሰራ በኋላ ዩቲዩብ ላይ ሊሆን ይችላል ወይም TV station ኦች ላይ ከተላለፈ በኋላ ወይም እየተላለፈ ባለበት ጊዜ ነው ገንዘብ እያመጣ ሊሄድ የሚችለው። ስለዚህ በዚህ process ውስጥ አልፎ እንደዚህ አይነት ምርጥ ድራማ ይዞ መምጣት ራሱ የሚያስመሰግን ነው። ሌላኛው ድራማ ደግሞ የእግር እሳት ይባላል። የእግር እሳት እንግዲህ የምንወደውና የምናደንቀው የፊልም ጸሐፊና ዳይሬክተር አብርሃም ገዛኸኝ የተሰራ ድራማ ነው። እንግዲህ እንደምታውቁት ድራማው ሲተላለፍ የነበረው ኢቢኤስ ቲቪ ላይ ነው። ድራማው ተጀምሮ እስከሚያልቅ ድረስ በጥንቃቄ የተሰራ ፊልም ነው። ያው ኢትዮጵያ ውስጥ የሚሰሩ production ኦች ጥንቅቅ ተደርገው ለመሰራት ይሞከራል። ነገር ግን perfect ላይሆን ይችላል። ስለዚህ አንዳንድ እንከኖች ሊኖሩበት ይችላሉ። ስለዚህ እኔ እየነገርኳችሁ ያለሁት ከነ እንከናቸው በጣም መወዳቸው፣ በጣም የተለፋባቸው፣ በጣም ጥረት የታየባቸው ድራማዎች ናቸው ብዬ የማስባቸውን ነው እየነገርኳችሁ ያለሁት። የእግር እሳት ድራማ በአብሪኮም መልቲሚዲያ ፕሮዳክሽን የቀረበ ፊልም ነው። ፊልሙ ላይ ደግሞ በ cinematography የተሳተፈው ቢሊ መኮንን ይባላል። The Beast Must Be Die ከሚባለው መጽሐፍ inspiration ተወስዶ ወይም መነሻ ሀሳብ ተወስዶ የተሰራ ድራማ ነው። እንግዲህ አብርሃም ገዛኸኝ ከዚህ መጽሐፍ ላይ የታሪኩን መነሻ ወስዶ በራሱ መንገድ ታሪኩንና ገጸ ባህሪያቶቹን አስፍቶ ለተመልካች አቅርቦልናል። እንግዲህ ድራማውን በጣም እምወደው የበቀልና suspense ይዘት ያለው ድራማ ነው። እንግዲህ ያላያችሁት እንድታዩት ጋብዛችኋል። ሌላኛው እንግዲህ እረኛዬ የተሰኘው ሁላችንም አይተን የወደድነው ተከታታይ ድራማ ነው። እንግዲህ እረኛዬ perfect የምለው ድራማ አይደለም። ነገር ግን በጣም በብዙ challenge ኦች ውስጥ አልፎ ብዙ አዳዲስ ነገሮችን ለማሳየት የሞከረ ድራማ ነው። በተጨማሪም ብዙ ድራማውን ለመስራት ብዙ ዓመት ፈጅቷል። እንደገና ብዙ ልፋትና ድካም ያሳለፈ ተከታታይ ድራማ ነው። እረኛዬ እንግዲህ በሶስት ሴት ጸሐፊያን ነው የተጻፈው። ቅድስት ይልማ፣ ቤዛ ኃይሉና አዜብ ወርቁ በሚባሉ ጸሐፊያን ነው የተጻፈው። ቅድስት ይልማ ደግሞ ፊልሙን direct አድርጋው ለተመልካች አቅርባለች። ቅድስትን እንግዲህ በብዙ ፊልሞች እናውቃታለን። እንግዲህ በተከታታይ ድራማ ስትመጣም የተሻለና ጥሩ ልምድ ይዛ ነበር የመጣችው። የድራማው production የተሰራው በኢማሄዚ ፒክቸርስ ነው። ድራማው ላይ ደግሞ በ cinematography የተሳተፈው ደግሞ ብስራት ጌታቸው ይባላል። ሌላኛው ድራማ ደግሞ ልጄስ ይሰኛል። አሁን በካናል ፕላስ ቲቪ እየተላለፈ የሚገኝ ድራማ ነው። በጉዞ ፊልምስ የቀረበ በሰማኝ አይችሉህም የተጻፈና direct የተደረገ ፊልም ነው። እዚህ ተከታታይ ድራማ ላይ ጋድ ክፍሎም በ cinematography የተሳተፈ ሲሆን ልጄስ የሚባለው ድራማ አላለቀም፣ ገና እየተላለፈ ያለ ድራማ ነው። ነገር ግን የተወሰኑት episode ኦች በዩቲዩብ ለተመልካች ቀርቦ ነበረ። ብዙ ሰው መነጋገሪያ አድርጎት ነበረ። በጣም ተወዳጅ የነበረ ድራማ ነው። አሁንም እንግዲህ እየተላለፈ ጥሩ የታሪክ ሂደት ያለው፣ ጥሩ የ production ልፋት የታየበት፣ አዳዲስ ነገሮችም የተሞከረበት ድራማ ነው። ሳያልቅ ምርጥ ድራማ እንደሆነ የምመሰክርለት የቲቪ ድራማ ነው። ሌላኛው ድራማ ደግሞ ውርስ ይሰኛል። ውርስ በቃና ቲቪ ሲተላለፍ የነበረ እንዲሁም production ኑ በቃና ቲቪ production የተሰራ ድራማ ነበረ። የፊልሙ ዳይሬክተር ሳምራዊት ሲሳይ ትባላለች። የፊልሙ ጸሐፊ ደግሞ ዘረሰናይ ብርሃነ መሀሪ ይባላል። እንዲሁም የፊልሙ cinematographer ደግሞ ሀብታሙ ሰጠኝ ይባላል። ይሄ ድራማም አላለቀም። በተወሰኑ ምክንያቶች የተቋረጠ ድራማ ነው። እንግዲህ ሳያልቅ የኔ ምርጥ ድራማ የነበረ እና ቢያልቅ ደግሞ የተሻለ የታሪክ ሂደት ሊኖረው ይችላል ብዬ የምገምተው ድራማ ነበረ። የታሪክ ሂደቱ በጣም አሪፍ ነበረ። Production ኑ በጣም አሪፍ ነበረ። Directing ኡም በጣም አሪፍ ነበረ። በአጠቃላይ production ኑን ለመስራት የተሞከረበት መንገድ ደስ የሚያሰኝ ነው። በጣም ከምወዳቸው ግን ካላለቁ የቲቪ ድራማዎች መካከል አንደኛው። ሌላኛው ድራማ ደግሞ ጸዳል ይባላል። ጸዳል ድራማ ባልተለመደ መልኩ ዩቲዩብ ላይ ሲለቀቅ የነበረ ድራማ ነው። እንዲሁም ባልተለመደ መልኩ በ black and white የቀረበ ድራማ ነው። አጭር የታሪክ ሂደት ያለው በአንድ season የሚያልቅ ድራማ ነበረ። የድራማው production የተሰራው በሰሞሆን ፊልምስ እና በዲስትራፕተር ፊልምስ ነው። የፊልሙ ዳይሬክተር ጸደይ ፋንታሁን እና ሰሞሆን ይስማው ይባላሉ። እንዲሁም የፊልሙ cinematographer አለም ዘውድ ይባላል። የድራማው ጸሐፊ በቲክቶክ የምናውቃት ትዕግስት መዝገቡ ትባላለች። ድራማውን ያላያችሁት ካላችሁ እንድታዩት ጋብዛችኋለሁ። ድራማው ከተሰራ በኋላ የብዙ ተመልካቾችን ቀልብ የሳበ እንዲሁም ርዕሰ ጉዳዩ ብዙ ሀሳቦችን ለመለዋወጥ የተመቸ የታሪክ ሂደት ነበረው። ብዙ ተመልካቾችም ሲያወሩበት፣ ሲነጋገሩበት፣ ብዙ ቪዲዮዎችም ሲሰሩበት የነበረ ድራማ ነው። ሌላኛው ድራማ ደግሞ ግራና ቀኝ ይሰኛል። ግራና ቀኝ በኢቲቪ ሲተላለፍ የነበረ ድራማ ነው። የፊልሙ ጸሐፊና ዳይሬክተር ድርብ ድል አሰፋ ይባላል። እንዲሁም የፊልሙ cinematographer ሀብታሙ ገብረ ሕይወት ይባላል። ድራማው ታሪክ የተወሰደው ከመጽሐፍ ነው። ሶሻሊስታዊ ጠንቋይ ከተሰኘው መጽሐፍ ታሪኩን መሰረት አድርጎ የተሰራ ድራማ ነው። የድራማው production የተሰራው በረስቲ ታውን ፊልምስ ነው። ሌላኛው ድራማ ደግሞ ምን ልታዘዝ ይባላል። ምን ልታዘዝ እንግዲህ በፋና ቲቪ ሲተላለፍ የነበረና ብዙ ተመልካቾች የወደዱት ድራማ ነው። የድራማው ጸሐፊና ዳይሬክተር ደሞዝ ጎሽሜና በኃይሉ ዋጄ ይሰኛሉ። የፊልሙ production የተሰራው በኩል ፊልምስ production እና በካመን ፊልምስ ነው። የድራማው cinematographer ደግሞ ታምሩ ጥሩዓለም ይሰኛል። ልታዘዝ የ sitcom ቅርጽ ያለው ድራማ ነው። ሲተላለፍ በነበረበት ጊዜ በጣም የምከታተለው የነበረና በጣም የምወደው ድራማ ነበረ። ሌላኛው ድራማ ደግሞ አሁን በዲኤስቲቪ እየተላለፈ የሚገኝ አፋፍ የተሰኘው ተከታታይ ድራማ ነው። አፋፍ የተሰራው በሰውኛ production ነው። እንዲሁም በጸሐፊነት ደረጀ ምንዳዬ፣ በድራማ ዳይሬክተር ሚካኤል ሚሊዮን ተሳትፎበታል። እንግዲህ ሚካኤል ሚሊዮን በትወና ስራዎቹ የምናውቀው ተዋናይ ነው። እንዲሁም በ directing ከዚህ ቀደምም ይሉኝታ በተሰኘው ፊልም አንስቼላችሁ ነበረ። አሁንም እንግዲህ አፋፍ በተሰኘው ተከታታይ ድራማ በ directing እና production ኑን በማስኬድ እየሰራ ይገኛል። አፋፍ ድራማ ላይ ደግሞ በ cinematography የተሳተፈው ባለሙያ ደግሞ ግሩም አሰግድ ይባላል። ተመልካቾች፣ እንግዲህ የኔን ምርጥ 10 ሀገርኛ ድራማዎችን ያስቃኘሁበት ቪዲዮ ይሄንን ይመስላል። ድራማዎቹን ከወደዳችኋቸው እንድታዩቸው ጋብዛችኋለሁ። እንድሰራላችሁ የምትፈልጉት topic ካለ comment ላይ ልትጽፉልኝ ትችላላችሁ። እንዲሁም ሀሳባችሁን አስተያየታችሁን comment ላይ ልትጽፉልኝ ትችላላችሁ። Subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ይመቻችሁ።